محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ ነቢ ሙክታሩ محبوب الأول አበራ ሰማይ ምድሩ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ቢወለድ የዲኑ አንበሳ محبوب الأول ከውኑ በሙሉ ተደሳ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول ሲወለድ አሕመድ ሙጅተባ محبوب الأول አበራ ሸርቀ ወገርባ النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول እንዳንቱ የለም ባለጣ محبوب الأول።
ከውኑ ተንተክትጎ በኑር ሲጥበረበር አሚነት ስታምጥ ተስኗት መስወበር አላህ ማዝለቅ ቢሻ የሹአኑን ኸበር ሰኞ ወለደችው አብርቶ እንደ ጀንበር የሚለውን ሰይድ ጫሌ ይህንን የነቢዩ መሐመድ የመውሊድ በዓል የገለጡበት መንገድ አለ። እናም በዚህ ቀን የረህመቱ ንጉሥ ተወለዱ፣ በያላችሁበት እንኳን ደስ ያላችሁ እልል በሉ ተባለ። ለመላው የእስልምና እምነት ተከታዮች እንኳን ለ1494ኛው የነቢዩ መሐመድ የልደት በዓል መውሊድ እንኳን በሰላም አደረሳችሁ። ድልነሳ መንግስቴ ከአማራ ቴሌቪዥን ይህንን የነቢዩ መሐመድ የመውሊድ በዓል ከባህር ዳር ሰላም በር መስጊድ የዋዜማ ዝግጅትን ወደ እናንተ ለማድረስ እዚህ ተገኝቻለሁ። ከአማራ ቴሌቪዥን ጋር መልካም ቆይታ እንድታደርጉ በአክብሮት እጋብዛለሁ። ለመላው የእስልምና እምነት ተከታዮች በዓሉ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እመኛለሁ።
አላሁ አክበር፣ አላሁ አክበር። የውልደታቸውን ብስራት የሞታቸውን መርዶ የተሰማው በዚህ ወር ነበር። የረሱል ሰለላሁ ዐለይሂ ወሰለም
صلى الله على محمد صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول صلى الله على محمد محبوب الأول صلى الله على محمد النور الأول.
ዚያ
فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. صدق الله العلي العظيم. እንኳን በሰላም አደረሰን አደረሳችሁ እያልሁ ንግግሬን በቁርአን እከፍታለሁ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
صلى الله على محمد
መውሊደተል ረሱል በዓል እንኳን በሰላም አደረሳችሁ አደረሰን በማለት በበዓል አዘጋጅ ኮሚቴው ስም እገልጻለሁ። ይህ በዓል በአገር አቀፍ ብሎም በዓለም ደረጃ የሚከበር ሲሆን ብዙ የእስልምና እውቀት ምሁራን ወይም ዑለማዎች ይህንን መውሊደተል ረሱል ለማክበር ይሰበሰቡና በመልእክተኛ የውልደት በዓል ላይም ትምህርታዊ አስተምህሮት በመስጠት ይመካከራሉ፣ ይወያያሉ፣ በደስታም ያከብራሉ። ደስታና በረከትም በእነርሱ ላይ ይታያል። የነቢያችን ሰለላሁ ዐለይሂ ወሰለም መንገድና አስተምህሮት ቀጥ ያለና ሚዛናዊ በመሆኑ በአላህ አንድነት ገመድ እንድንተሳሰር ያደረገን ሲሆን የነቢያችንን የውልደታቸውንና የስነ ምግባራቸውን ታሪክ በማውሳት የአፍቃሪያንን ፍቅር፣ የውዴታዎችን ውዴታ፣ የናፍቃንያንን ናፍቆት እንዲጨምር ያደርጋል። የነቢያችንን መውደደተል ረሱል ማክበር የልቅና ባለቤት ወደ ሆነው አላህ የሚያቃርበንና በጎ ስራም እንድንሰራ የሚያደርገን ነው። ስለሆነም ይህንን በዓል በደመቀ ሁኔታ እንድናከብር በገንዘባቸው፣ በጉልበታቸውና በእውቀታቸው ያገዙንን ማለትም በተከታታይ ዓመታት ለዝግጅቱ የሚዘጋጀውን ጤፍ በነፃ በመፍጨት የተባበሩንን፣ ጊዜያቸውን መስዋዕት በማድረግ በበዓሉ ዝግጅት በተሟላ መልኩ እንዲከበር በየሱቁ በመዞር ገንዘብ የማሰባሰብ ስራ የሰሩትን ዱዓም እንድታደርጉላቸው እጠይቃለሁ። ስለዚህ አዳራችን ነብዩ ያደሩበት አድራ እንዲሆን እስላማዊ ስነ ምግባር በመላበስና በመጠበቅ አንድነታችንን፣ መተሳሰብንና መፈቃቀርን፣ ሰላምን የምናሰፍንበት እንዲሆን እመኛለሁ። አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የባህር ዳር እስልምና ጉዳይ ምክር ቤት ንግግር እንዲያደርጉ ጋብዛለሁ።
الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ለተከበሩ ለአቶ አማረ አለሙ የባህር ዳር ከተማ አስተዳደር ምክትል ከንቲባ፣ የተከበራችሁ የከተማ አስተዳደሩ አመራሮች፣ የተከበሩ የታላቁ ሰላም በር መስጊድ ኢማምና ኻጢብ ሀጅ ሙሐመድ አብራር፣ የተከበራችሁ የባህር ዳር ከተማ አስተዳደር ሙስሊም ነዋሪዎች፣ ክቡራትና ክቡራን፣ በድጋሜ እንኳን ለነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም 1494ኛው ዊላዳ አደረሳችሁ ለማለት እወዳለሁ። በመቀጠል ይህም መውሊድ ስናከብር ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል አላህ በቁርአን አያት። ለእዝነት ለዓለማት እዝነት አድርጌ ልኬያቸዋለሁ ይላል። እዝነት ናቸው ነውና እዝነታቸውን ይዘን በእዝነታቸው ተጽናንተን በእዝነታቸው እየተደሳን እስበሳችን እየተዛዘን በወቅታዊ ሁኔታ ባለው ላይ በመተዛዘን እንድናሳልፈው አደራ እላለሁ። አሁንም የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም መላክ ለሁሉም ለዓለማት በሙሉ ለሰውም፣ ለጅኑም፣ ለእንስሳውም፣ ለሐጀር ለሸጀሩ ሁላ እዝነት ረህመት መሆናቸው ግልጽ ነው እና ይሄም በመሆኑ እያንዳንዱ ሙስሊም በቤቱ ድግስ አለ፣ የደገሰውን አብሮ ተካፍሎ እየበላ መሳኪኖችን ካሁን በፊት እንደምናደርገው ሁላ በጥሬ ስጋ ሲሸኙ አርፍደዋል። ደግሞ አሁን ደግሞ የበሰለውን እየበሉ እየጠጡ እየተሸኙ ነው። ነገም በምናደርገው አብረን በማስደሳት እንድናሳልፈው አደራ ማለት እፈልጋለሁ። ይሄን የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በምናደርግበት ጊዜ ዱዓችን በዋናነት መለየት የሌለበት በአሁኑ በወቅታዊ ሁኔታ ባለው በሀገራችን በተለያዩ ቦታዎች በእስልምናም ውስጥ እርስ በርሱ ባለው የተለያየ አይነት አካሄድ በተለያዩ መስጊዶች በሚደረግ ሽኩቻ ይህን በሙሉ ተቻችለን በዝነት በረህመት አንተ ትብስ እያልሸሻ እያልን እንድናሳልፈውና ከዛ ጥሩ ከተባለችው ወቅትና ሰዓት ደርሰን አስፈላጊውን በዲናችን አስፈላጊው መሟላት ያለበትን አሟልተን እንድንሄድ አደራ ማለት እወዳለሁ።
ወሰላም የተከበሩ ሼህ ከድር መሐመድ የባህር ዳር ከተማ አስተዳደር እስላም ጉዳዮች ምክር ቤት ኃላፊ፣ የተከበሩ ሼህ መሐመድ አብራሪ የሰላም በር መስጊድ ኢማም፣ የተከበራችሁ ኢማሞች፣ የተከበራችሁ እና የምንወዳችሁ በበዓሉ የታደማችሁ የእስልምና እምነት ተከታዮች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለ1494 ዓመት ሂጅራ የነቢዩ መሐመድ የመውሊድ በዓልን አስመልክቶ በዚህ በተቀደሰ በዓል ላይ ተገኝቼ ንግግር እንዳደርግ ስለተጋበዝኩኝ በከተማ አስተዳደሩ ስም ላቅ ያለ ምስጋናና ኩራት ይሰማኛል። እንኳን አደረሳችሁ፣ እንኳን አደረሰን። የእምነቱ አባቶች እንዳስተማሩን ነቢዩ መሐመድ ለሰው ልጅ፣ ለእንስሳት፣ ለእጽዋት ብሎም ለዓለማት ፍጡራን እዝነትን፣ ፍቅርን፣ መተሳሰብን፣ ትዕግስትን፣ ለጋስነትን፣ ነጽነትን፣ እኩልነትን፣ ፍትሐዊነትን ያስተምር ዘንድ የተላከ ታላቅ ነቢይ ነው። በተሰጠውም የመልእክተኝነት መሰረት ለሰው ልጅ አርአያ በመሆን ሰላምን፣ ፍቅርን፣ መተሳሰብን፣ መተዛዘንን አስተምሮ አልፏል። ለዚህም ለመላው ዓለማችን ሕዝብ ከፍተኛ አስተዋጽኦ አበርክቷል። በመሆኑም የእሳቸውን መውሊድ ማክበር ክብርም ነው፣ ሞገስም ነው፣ አስፈላጊም ስለሆነ እነሆ የባህር ዳር ከተማ አስተዳደር የከንቲባ ኮሚቴና ከንቲባዎች መጥተን ስናከብር ታላቅ ምስጋናና ክብር ይሰማናል። የተከበራችሁ የባህር ዳር ከተማ የሙስሊም ማህበረሰቦች፣ ክቡራትና ክቡራን፣ የሙስሊሙ ማህበረሰብ የእሳቸውን ፈለግ በመከተል ከአቻ እምነቶች ጋር ተከታዮችና ከመላው ህብረተሰብ ክፍሎች ጋር በመከባበር፣ በመተሳሰብ፣ በመተዛዘን፣ በአብሮነት ስሜት በአንድ ላይ ተቻችሎ እየኖረ ያለ ማህበረሰብ ነው። በዚህም የከተማ አስተዳደሩ አጠቃላይ ሙስሊም ማህበረሰብ ከፍተኛ የሆነ ክብርና ኩራት እየተሰማን የባህር ዳር ከተማ አስተዳደር ሙስሊም ማህበረሰብ በከተማችን ከሚኖሩት ሌሎች አቻ እምነት ተከታዮች ጋር ተደጋግፎ ተከባብሮ እየኖረ ያለ ማህበረሰብ ስለሆነ ይሄንንም በተለያየ መንገድ ማሳያውን መግለጽ ይቻላል። በከተማችን የኢድ አል ፈጥርና የአረፋ በዓል በሚከበርበት ወቅት ከዚህ ቀደም የነበሩ ክቡር ከንቲባውን ጨምሮ የከተማችን ወጣቶች እና ለካው መላ ማህበረሰባችን ስታዲየሙን በጋራ በማጽዳት እንዲከበር ማድረጋቸውን መጥቀስ ይቻላል። ስለሆነም አብሮ የኖረ የአንድነት የመቻቻልና የመፈቃቀር እሴቶቻችንን ዛሬም እንዲሁ ልንደግመው በዚህ ተገኝተን እያከበርን መሆኑን ስናይ ከፍተኛ አድናቆትና ክብር ይሰማናልና እንኳን አደረሳችሁ እላለሁኝ። በተመሳሳይ የመስቀልና የጥምቀት ሌሎችም ታላላቅ በዓላት ሲከበሩ የሙስሊም ወጣቶች ከክርስቲያኖች ጋር በመሆን በዓሉ የሚከበርበትን ቦታ በማጽዳትና አንድ ላይ በመሆን እያከበሩ የሚገኙ በመሆናቸው ከተማችን ዛሬም ነገም ከነገ በኋላም የፍቅርና የአንድነት ከተማ መሆኗን የሚያስመሰክር ስለሆነ እንኳን ደስ አለን፣ እንኳን ደስ አላችሁ። የከተማችን ብሎም የሀገራችን ሰላም ከማስከበርም እና ከማረጋገጡም አኳያ የባህር ዳር ከተማ አስተዳደር ሙስሊም ማህበረሰብ ከሌሎቹ የማህበረሰብ ክፍሎች ጋር በመሆን ከፍተኛ አስተዋጽኦ እያበረከተ ይገኛል። ቀጣይም ያበረክታል። ውድ የበዓሉ ታዳሚዎች፣ መላው የከተማችን ሙስሊም ማህበረሰብ ሰላም ለግለሰብ፣ ሰላም ለቤተሰብ፣ ሰላም ለማህበረሰብ፣ ሰላም ለሀገር ሕልውናና አስፈላጊ ምቹና ጤናማ የአኗኗር ሁኔታዎችን የሰፈነበት በየዕለቱ የሰው ልጆች ኑሯቸውን ለማሻሻል ከተፈጥሮና እርስ በራሳቸው የሚያደርጉት ትልቅ የማያቋርጥ የመተጋገዝና አብሮ የመኖር መስተጋበር ሂደት ነው። የተጀመረውን ልማት ተጠናክሮ እንዲቀጥል ዜጎች የጸጋቸው ባለቤት እንዲሆኑ ሰላም ወሳኝና ዋጋ የማይከፈልለት ጉዳይ ነው። በመሆኑም ከለውጡ ጋር ተያይዞ በሀገራችን፣ በክልላችን ብሎም በከተማችን አንዳንድ አካባቢ ላይ የሰላምን መደፍረስ የሚፈልጉ ከብጥብጥ እንጠቀማለሁ ብለው የሚያስቡ እኩይ አስተሳሰብ ያላቸው አካላት፣ አንዳንድ የከሰሩ ፖለቲከኞች፣ አራማጆች አንዱን ሃይማኖት ከሌላው ሃይማኖት፣ አንዱን ብሔር ከሌላው ብሔር በመለየት ብጥብጥ እንዲፈጠር የሚፈልጉ በከተማችንም በክልላችንም በአካባቢያችን አሉ። ስለዚህ የከተማችን የሙስሊም ማህበረሰብ ከዚህ ቀደም እንደምታደርጉት ሁሉ ዛሬም ነገም ይሄንን ከጎናችንና ከመንግስት ጎን በመሆን እንደምትታገሉት አልጠራጠርም። ስለሆነም የባህር ዳር ከተማ የሙስሊም ማህበረሰብ ነገሮችን በተረጋጋ በአጽንኦት በመመልከት ከሌሎቹ አቻ ሃይማኖት ተከታዮች ጋር በመቀናጀትና በአንድነት በመቆም ለከተማችን ሰላም መስፈን ከፍተኛ ድርሻ ይኖራቸዋል ብዬ ስናገር በሙሉ እምነትና በመተማመን ጭምር ነው። በአጠቃላይ ለከተማችን፣ ለሀገራችን፣ ለለውጡና ሰላም መስፈን የከተማችን ሙስሊም ማህበረሰብ ለሰላም ምንም አይነት ድርድር የለውም፣ ኑሮትም አያውቅም፣ አይኖረውም። ከፍተኛ መስዋዕት በመክፈል የከተማችን ሰላም ከመላው ህብረተሰብ ጋር በመሆን ሰላም እያስከበረ የሚገኝ ወደፊትም የሚያስከብር ነባር ባህሉና እሴቱ ጭምር ነው። ለዚህም ተግባራችሁ ከፍተኛ ምስጋናና አድናቆት የከተማ አስተዳደሩ ትናንት እንደነበረው ሁሉ ዛሬም ይኸው ከአንገቴ ዝቅ ከወገቤ በርከክ ብዬ ለመግለጽ እፈልጋለሁ። በሌላ በኩል በከተማ አስተዳደሩ የሚከናወኑ ዘርፈ ብዙ ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎች ላይ ከተማ አስተዳደሩ በፈጠራቸው ምቹ ሁኔታዎች በመጠቀም የነቃ ተሳትፎ በማድረግ ለከተማችን ሁለንተናዊ እድገት እናንተ ወሳኝና ባለቤት መሆናቸውንም ልገልጽላችሁ እፈልጋለሁ። የባህር ዳር ከተማ አስተዳደር በከተማ አስተዳደሩ ከሚኖሩ ሙስሊም ማህበረሰቦች የሚነሱ በርካታ ጥያቄዎችን ተቀብሎ ምላሽ በመስጠት በኩል ከምን ጊዜውም በላይ ትኩረት ሰጠን እየሰራን እንገኛለን። ለዚህም በከተማ ልዩ ስሙ ጋጃ መስክ ተብሎ በሚጠራው አካባቢ የሙስሊም ማህበረሰቦች የዞኑ የእስልምና ጉዳዮች ጽሕፈት ቤት ላቀረቡት የአምልኮት መስገጃ ቦታ ጥያቄ ተቀብለን ከሚመለከተው አካላት ጋር በመወያየት አስፈላጊውን ሂደት በመከተል መረጃ በማሟላት ለጥያቄያቸው ምላሽ ሰጠናል። ለቀሪው ሂደትም ከሚመለከታቸው የክልል አመራሮች ጋር በመነጋገር የህዝበ ሙስሊሙን ጥያቄ በአፋጣኝ ለመመለስ ከተማ አስተዳደሩ ከምን ጊዜውም በላይ ዝግጁና ከእናንተ ጎን መሆኑን ጭምር ብቻ ሳይሆን ባለቤት መሆኑን ጭምር ስገልጽላችሁ አሁንም በድጋሜ ከአንገቴ ዝቅ ብዬ ነው። በአሁኑ ወቅት በሀገራችን ብሎም በክልላችን አንዳንድ ቦታዎች ላይ የብሔር ግጭት፣ መፈናቀሎች ሃይማኖትን ተገን በማድረግ ሀገራችንን ብሎም ከተማችንን ለማበጣጠጥ የሚሞክሩ ኃይሎች እንዳሉ ሁላችንም ሳንገነዘብ አልቀረም። ስለሆነም በከተማችን እኩይ ተልዕኮ አንግበው የሚንቀሳቀሱ ኃይሎች ካጋጠሙ ከአሁን በፊት የከተማችን ሰላም ተረባርበን እንደምናስከብረው ሁሉ የከተማችን ሰላም ለማስከበር ሙስሊሙ ጠንካራ ክንዳችን መሆኑን ጭምር ሳበስርላችሁ አሁንም በኩራት ነው። እንደሚታወቀው በ2010 ዓመተ ምህረት መጨረሻ ወራት ጀምሮ በሀገራችን ብሎም በከተማችን የለውጥን እርምጃ ከጨለማ ወደ ብርሃን፣ ከጭቆና ወደ ነጻነት፣ ከድህነት ወደ ብልጽግና በጉልህ እየታየ የመጣውን በፍቅር የመደመር የሽግግር ለውጥ ጉዞ ይሰምርና ይቀጥል ዘንድ የሃይማኖት አባቶች፣ ምሁራን፣ ነጋዴዎች፣ የፍትህና የጸጥታ አካላት፣ ወጣቶችና ሴቶች እንዲሁም መላ የሙስሊም ማህበረሰብ ለከተማችን ሰላምና ልማት ብልጽግና ከመቼውም ጊዜ የበለጠ ርብርብ በማድረግ የሁሉንም እምነቶች ብሔር አቀፍና አካታ የያዘችውን ሀገራችን ኢትዮጵያ በታላቅነቷ ጸንታ እንድትቀጥል ርብርብ እንድታደርጉ በአክብሮት እጠይቃለሁ። አብረን መሰለፍ እንዳለብንም ጥሪ አቀርባለሁኝ። በመጨረሻም በዓሉ ስታከብሩ የነቢዩ መሐመድ ፈለግ በመከተል በሀገራችን ሰላም፣ ፍቅር፣ መተሳሰብ እንዲሰፍን ዱዓና ጸሎት በማድረግ ድሆችን በማሰብ፣ የተራቡትን በማብላት፣ የታረዙትን በማልበስ፣ የታመሙትን በመጠየቅ በዓሉ የመውሊድ በዓል እንዲሆን መልካም የመውሊድ በዓል እንዲሆንላችሁ ልባዊ ምኞቴን እገልጻለሁኝ። መጪው ጊዜ ለሀገራችን ብሩህ ነው። ሀገራችንን በልጆቿ እና በሕዝቦቿ ተከብራ ትኖራለች። ኢትዮጵያና ሕዝቦቿን ፈጣሪ ይባርክ። አመሰግናለሁ።
على محمد صلى الله على محمد سيدي سيدي صلى الله على محمد صلى الله على محمد سيدي
الله على محمد سيدي صلى الله على محمد صلى الله على محمد سيدي
የሚያምር طلع شمس الهداية كاملا كل العطايا سيدي
صلى الله على محمد صلى الله على محمد
سيدي أحمد መካ ቢወለድ አበራ የወር መንገድ ሰይዲ
سيدي صلى الله على محمد صلى الله على محمد سيدي
ሰይዲ አይኑን ተኩሏል ስሚንድ አይደለም ዱንያ ዘንድ ሰይዲ
صلى الله على محمد صلى الله على محمد
የሚያምር ሰይዲ የከውኑ ማድ የደጋጎቹ ሙራድ ሰይዲ
سيدي صلى الله على محمد صلى الله على
ሰይዲ ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ
سيدي صلى الله على محمد
محمد የሚያምረው ሰለላሁ ዐላ ሙሐመድ ሰለላሁ ዐላ ሙሐመድ ሰይዲ
سيدي صلى الله على محمد
የታየ طلع قد بدر تام عليه كل محمد የሚያምረው طلع شرار الكون وكل
سيدي صلى
شمس الهداية
ገልግለው አንድ በል ይሁን ዳር እስከ ዳር አማን አላህ አድርገን አገሩ አማን ይሁን፣ ገባው ጥጋብ ይሁን፣ በላው ተምሪድ ይሁን።
الحمد لله رب العالمين، وصلوات الله البر الرحيم والملائكة المقربين والنبيين والصديقين والشهداء والصالحين على سيدنا محمد وعلى آله وأصحابه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. እንኳን ለረሱሉላህ ሰለላሁ ዐለይሂ ወሰለም ለ1494ኛው ዓመተ ሚላድ ወይም ደግሞ 1441ኛ ዓመተ ሂጅራ መውሊድ በዓል በሰላም አደረሳችሁ እላለሁ። ኢንሻአላህ ረሱሉላህ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ለኛ የሰጠነ ትልቅ ስጦታ ናቸው። ረሱሉ ዐለይሂ ሰላቱ ወሰላም ትልቅ ገጸ በረከታችን ናቸው። ረሱሉ ዐለይሂ ሰላቱ ወሰላም ሊዛሊከ የቁሉ ዐን ነፍሲሂ ያ አዩሃ ናስ ያ አዩሃ ናስ ኢነማ አና ረሕመቱን ሙህዳት ይሉ ነበረ ረሱሉ ዐለይሂ ሰላቱ ወሰላም። እናንተ ሰዎች ሆይ ይላሉ ረሱሉ ዐለይሂ ሰላቱ ወሰላም፣ ኢነማ አነ ረሕመቱን ሙህዳት፣ እኔ ለናንተ የተሰጠሁ ትልቅ የረሕመት ስጦታ ነኝ ይላሉ ረሱሉ ዐለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ ስለሳቸው ምን ይላል? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ያ ሙሐመድ፣ ያ ነቢየላህ፣ ያ ረሱለላህ፣ ያ ሐቢበላህ፣ እኔ አንተን ለዓለማት እዝነት አርጌ እንጂ አላኩህም ይላቸዋል ረሱሉን ዐለይሂ ሰላቱ ወሰላም። አላህ ስብሓነሁ ወተዓላ በሌላ አያት ምን ይላል? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ወሁወ ኸይሩን ለሁም ሚማ የጅመዑን ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ያ ሙሐመድ ለኡመቶችህ ንገራቸው ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ውለታውን እንድናውቅና እንድናመሰግነው ይፈልጋል እኛን። አላህ ስብሓነሁ ወተዓላ ከዋለልን ውለታዎች በጣም ትልልቆቹ ላ ኒዕመተ ፈውቀሃ፣ ከዚች ኒዕማ በላይ ምንም አይነት ኒዕማ ጸጋ የሌለ ረሱሉን ዐለይሂ ሰላቱ ወሰላም ነው የሰጠን። የእሳቸውን ስጦታ አላህ ስብሓነሁ ወተዓላ የእሳቸውን ታላቅነት የእሳቸውን ስጦታ አውቀን አላህን ስብሓነሁ ወተዓላ እንድናመሰግን ያ ሙሐመድ ቁል ቢፈድሊላህ በአላህ ትሩፋትና ወቢረሕመቲሂ በአላህ እዝነት ፈቢዛሊከ ፈልየፍረሑ በነዚህ ስጦታዎች በነዚህ በአላህ ትሩፋትና በአላህ ረሕመት ፈልየፍረሑ ኡመቶችህ እንዲደሰቱ ንገራቸው ይላቸዋል አላህ ስብሓነሁ ወተዓላ። ነቢያችን ዐለይሂ ሰላቱ ወሰላም ፈድል ብሎ ማለት አላህ ስብሓነሁ ወተዓላ የሰጠን እውቀት በቁርአን አማካኝነት ቁርአኑ ነው። ቁርአኑን አላህ ስብሓነሁ ወተዓላ ሐቅን ከባጢል የምንለይበት፣ ሐቅንና ባጢልን የምንለይበት፣ ሐራምና ሐላልን የምንለይበት፣ ሁዳውንና ዶላሉን የምንለይበት አላህ ስብሓነሁ ወተዓላ በቁርአን አማካኝነት እውቀት ሰጠን። ይህንን ውለታዬን እንድታመሰግኑ ይለናል አላህ ስብሓነሁ ወተዓላ። በዚህ ውለታዬ እንድትደሰቱ ይለናል አላህ ስብሓነሁ ወተዓላ። ከዛ በመቀጠል እሳ ረሱሉ ዐለይሂ ሰላቱ ወሰላም ለዓለማት እዝነት አርጌ የላኳቸውን ነብይ በዚህም ደግሞ እንድትደሰቱ ይለናል አላህ ስብሓነሁ ወተዓላ። ፈቢዛሊከ ፈልየፍረሑ ይደሰቱ በእነዚህ ጸጋዎች ይላል አላህ ስብሓነሁ ወተዓላ። ወሁወ ኸይሩን ለሁም ሚማ የጅመዑን ከሚሰበስቡት ንብረት ሁሉ በጣም በላጮቹ እነዚህ ናቸው ይለናል አላህ ስብሓነሁ ወተዓላ። ነቢያችን ዐለይሂ ሰላቱ ወሰላም ረሱሉል ዓዳላ ናቸው።
ረሱሉ ረሕማ ናቸው። ረሱሉ ዓለይሂ ሰላቱ ወሰላም፣ ረሱሉ ዓለይሂ ሰላቱ ወሰላም ገር በጣም ለሁሉ የሚመች በሆነ ዲነል ኢስላም መጡልን ረሱሉ ዓለይሂ ሰላቱ ወሰላም። ለዚህ ብለው ምን ይሉ ነበረ ረሱሉ ዓለይሂ ሰላቱ ወሰላም? يسرا ولا تعسرا بشرا ولا تنفرا وتطاوعا ولا تختلفا ይሉ ነበረ ረሱሉ ዓለይሂ ሰላቱ ወሰላም። ሁለት ሰዎችን ሲልኩ ረሱሉ ዓለይሂ ሰላቱ ወሰላም ሌሎችንም ማለት ነው፣ እናንተ አግሩ አሉ ረሱሉ ዓለይሂ ሰላቱ ወሰላም። አግሩ፣ አታጥኑ፣ አብስሩ። ረሱሉ ዓለይሂ ሰላቱ ወሰላም ተስፋ አታስቆርጡ ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ተስማሙ፣ አትለያዩ፣ አትጠላሉ ይሉ ነበረ ረሱሉ ዓለይሂ ሰላቱ ወሰላም። ረሱሉ ዓለይሂ ሰላቱ ወሰላም፣ ረሱሉ ዓለይሂ ሰላቱ ወሰላም ካነ ረሱል አልዓዳላ፣ ረሱል ዓለይሂ ሰላቱ ወሰላም የቀጥተኛ ፍትሃዊ ረሱል ናቸው። ረሱሉ ዓለይሂ ሰላቱ ወሰላም لذلك يقول في كتابه العزيز ويقول رسول الله صلى الله عليه وسلم وأمرت لأعدل بينكم ይላል አላህ ስብሓነሁ ወተዓላ عن رسول الله صلى الله عليه وسلم። ረሱሉ እኔ ፍትሃዊና ቀጥተኛ ነብይ ነኝ፣ በእናንተ መካከል በትክክል ልፈርድ ነው የተላኩት ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። ይህ ዓለም በሽርክ ጽልመት በነበረበት፣ በዙልም ጽልመት በነበረበት ረሱሉ ዓለይሂ ሰላቱ ወሰላም ተወለዱልና። ረሱሉ ዓለይሂ ሰላቱ ወሰላም ሳይወለዱ በፊት ሴት ልጅ በህይወቷ ትቀበር ነበር። ጉልበት ያለው ጉልበት የሌለውን ገንዘብ በጉልበት ይበላበት ነበር። በአጠቃላይ በምድር ውስጥ ማለት ነው። በምድር ውስጥ በአጠቃላይ አስቀያሚ የሆኑ ተግባራቶች ይተገበሩ ነበረ ረሱሉ ዓለይሂ ሰላቱ ወሰላም እስከሚወለዱና ነብይ ሆነው እስከሚላኩ ድረስ ማለት ነው። እሳቸው ከተላኩ በኋላሳ የሽርኩ ጨለማም ተወገደ፣ ዙልሙም ተወገደ። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ዐላ ኒዕመት ልእስላም ወልኢማን፣ አልሐምዱሊላህ። ይሄ የታወቀው በእስልምና ነው። ወረዲቱ ለኩም ልእስላም ዲና ያለ አላህ ስብሓነሁ ወተዓላ። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዓለይኩም ኒዕመቲ ወረዲቱ ለኩም ልእስላም ዲና የቁሉ ዓለይሂ ሰላቱ የቁሉ አላሁ ስብሓነሁ ወተዓላ። የውመ ዓረፋ ይሄን አያት አወረደላቸው አላህ ስብሓነሁ ወተዓላ። ዛሬ አላህ ስብሓነሁ ወተዓላ በዚህ በረሱሉ ዓለይሂ ሰላቱ ወሰላም መሐባ አንድ ሆነን ተስማምተን ሴቶቹም ደፋ ቀና ብለው የረሱሉን ዓለይሂ ሰላቱ ወሰላም የእሳቸውን ድግስ ለመደገስ ደከመኝ ሰለቸኝ ሳይሉ ገንዘብ ያላቸው በገንዘባቸው፣ የማስተባበር አቅም ያላቸው በማስተባበር በዚህ ደርሰናል። አልሐምዱሊላሂ ረቢል ዓለሚን በረሱል ዓለይሂ ሰላቱ ወሰላም በረካ ማለት ነው። ይሄንን አላህ ስብሓነሁ ወተዓላ የወፈቀነ ተውፊቁ ከአላህ ስብሓነሁ ወተዓላ ነውና ይሄንን ተግባራችንን እንዳይቋረጥብን አላህ ያደርግልን። ይሄንን አይነቱን መልካም ስራ የረሱሉ ዓለይሂ ሰላቱ ወሰላም የእሳቸው ታላላቅ ትእዛዞች የሚፈጸሙበትን ቦታ ለማስቆም አሁንም ደግሞ ያላሰለሰ ጥረት የሚያደርጉ ሰዎች አሉና የማይፈለቅኑት ድንጋይ የለም። እነሱንም አላህ ዝምልም አላህ ያድርጋቸው። ረሱሉ ዓለይሂ ሰላቱ ወሰላም በሳቸው መውሊድ የማብላት የማጠጣት ስርዓት ነው። የአንድነት ተግባር ነው የሚታየው። የአንድነት የመዋደድ ባህሪ ነው የሚታየው። እዚህ ጋር ልጆች እናት አባቶቻቸው አንድ ላይ ሲበሉ ሲያዩ ምን ይመስላቸዋል? ምን ይማራሉ ከኛ? አንድ ላይ በእንደዚህ አይነት ሰልፍ አላህን ስብሓነሁ ወተዓላ ስናሸክር፣ አላህን ስናመሰግን፣ ረሱሉን ዓለይሂ ሰላቱ ወሰላም ስናወድስ፣ በሳቸው ረሕመት ስናወርድ ከኛ የሚማሩት ልጆች ጥሩ ነገር ነው ይዘው የሚወጡት። ከዚህ ምን አይነት ቢድዓ አለ ታዲያ? የለም። ቢድዓተን ሐሰና ነው የሚሏችሁን እንኳን አትቀበሏቸው። ሱነቱን ሙአከዳ በጣም የተበረታ ነው። ኢጥዓመ ጡዓም እንደዚህ አምር ቢልማዕሩፍ ነህይ አኒል ሙንከር ይሄ ታዘናል እኮ። ወልተኩን ሚንኩም ኡመቱን የድዑነ የአሙሩነ ቢልማዕሩፍ ወየንሃውነ አኒል ሙንከር ወየድዑነ ኢለል ኸይራት አላህ ስብሓነሁ ወተዓላ የሚለው ከውስጣችሁ ዑለሞች ዑለማኡል ዓሚሊን ሊኖሩ ይገባል። በመልካም የሚያዙ፣ ከመጥፎ የሚከለክሉ፣ ወደ ኸይራት የሚመሩ በአጠቃላይ ሊኖሩ ይገባል ይላል አላህ ስብሓነሁ ወተዓላ። ታዲያ በእንደዚህ አይነት መድረክ ካላስተላለፍ ነው በረሱል ዓለይሂ ሰላቱ ወሰላም መሐባ ተስማምተን ተዋደን ተገናኝተን ካላስተላለፍ ነው በመቼ ይተላለፋል ብላችሁ ታስባላችሁ? ይህንን ግዴታችን ይህንን አጋጣሚ ተጠቅመን ነው የምንወጣው። አልሐምዱሊላህ ረቢል ዓለሚን። ያልገለጥላቸውን እንደኛ ይግለጥላቸው። የቀልባቸው አይን የጠፋባቸው፣ የቀልባቸው ጆሮ የደነቆረባቸው፣ የቀልባቸው ምላስ ዲዳ የሆነባቸውን አላህ ይግለጥላቸው። ረሱሉ ዓለይሂ ሰላቱ ወሰላም አይደለም ለኡመተል ኢስላሙ ለዓለም እኮ ረህመት ናቸው ነው ያለን እኮ አላህ ስብሓነሁ ወተዓላ። እችን አገር መውደድ ግድ ይለናል። ስለ እሷም ዱዓ ማድረግ ይይዘናል። አገራችን አማን አላህ ያደርግልን። ከአጥፍቶ ጠፊ አላህ ይጠብቅልን። እንደዚህ ለዛሬ ከሚኖሩ ሰዎች እነዚህ አጥፍቶ ጠፊዎች ጋር አላህ ስብሓነሁ ወተዓላ ነጃ አላህ ያድርገን። አላህ ስብሓነሁ ወተዓላ ደግሞ ምን ይለናል? አላህ አንደበት ሲነግረን ማለት ነው፣ እንደናንተ ሁኔታ ነው ባለስልጣኖች የሚሾመው ብሎናል አላህ ስብሓነሁ ወተዓላ። እኛ ከበጀን እነሱም ይበጃሉ ለማለት ፈልጌ ነው። እና ከኛ የጎደለብንን ከአላህ በመጠየቅ እነሱንም ሰዲድ እንዲያደርጋቸው ቀጥተኛ እንዲያደርጋቸው ዱዓ ነው የምናደርገው ለማለት ፈልጌ ነው። ኢንሻአላህ ገብቷችኋል? ኢንሻአላህ አላህ ስብሓነሁ ወተዓላ በደስታ ኑሯችን አላህ ያደርግልን። ሽማግሌ የሚከበርበት፣ ለትንሽ የሚታዘንበት፣ ዑለማ የሚከበርበት አመት አላህ ያደርግልን። اللهم صل وسلم وبارك على سيدنا محمد وعلى آل سيدنا محمد። الله أكبر።
ወጋ ወጎ ማረጉ በእጃችን ይሁን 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 በል ይሁን። ይህ እንደ መቁረጥ ፊት የሚያዟዙር ንፋስ ከሀገራችን ላይ ይነሳ።
ክቡራትና ክቡራን ተመልካቾቻችን ከአማራ ቴሌቪዥን ወደ እናንተ እየደረሰ የሚገኘው የ1494ኛው የነቢዩ መሐመድ የልደት በዓል መውሊድን እዚህ ሰላም በር መስጊድ ላይ የተከናወነ ያለውን የዋዜማ ዝግጅት ነው። ድልነሳ መንግስቴ እንግዲህ አብሬያችሁ ቆይታ እያደረኩ ነው የምገኘው። አሁን ከአጠገቤ ብዙ ሰዎች አሉ። የእምነቱ ተከታዮች አባቶች ይህንን የነቢዩ መሐመድ የልደት በዓል በተለይ የዚች 12ኛዋን ቀን እንደዚህ እያከበሩ ነው የሚገኙትና በዓሉ እንዴት እያከበሩት ነው? ምን ይመስላል? የመልካም ምኞት መግለጫቸውንም እቀበላለሁ። አሁንም አብራችን ቆዩ። ከአባታችን እንጀምር። እንኳን አደረሰዎት።
እንኳን አብሮ አደረሰን።
ስሞትን ማን ልበል?
ሀጂ ሙሐመድ ኢሳ።
እሺ፣ ሀጂ መሐመድ ኢሳ እንግዲህ በድጋሚ እንኳን አደረሰዎት ብያለሁ። መውሊድን እንዴት እያከበሩት ነው የሚገኙት? እንግዲህ ከቅድም ጀምሮ ብዙ ስነ ስርዓቶች ሲደረጉ ነበርና እርስዎ እንዴት ነው እያከበሩት የሚገኘው?
መውሊዱ አልሐምዱሊላህ ያው 1494ኛው ነው። አሁን ነብዩ መሐመድ የተወለዱበት ቀን ማለት ነው። አሁን የማስታወሻ በዓል ነው የምናከብረው እና በመላው ኢትዮጵያ ውስጥ በሙሉ በታላላቅ መስጊዶች ይከበራል። በመንግስታችንም አልሐምዱሊላህ ያው እኩልነታችን ለማብሰር በዓሉ ራሱ አንድ ብሔራዊ በዓል ሆኖ ዝግ ሆኖ ነው የሚውለው። የነገው ቀን ማለት ነው ዝግ ሆኖ ነው የሚውለው እና አልሐምዱሊላህ ነቢዩ መሐመድ ለሁሉም አዛኝ የሆኑ ሰው ስለነበሩና ከጌታ የተላኩ ስለሆኑ በጣም አዛኝ የሆኑ ነብይ ስለነበሩ ሌላው ይቅርና ነብዩ መሐመድ አለይሂ ሰላቱ ወሰላም ለእርድ የምታቀርቡትን እንስሳት እንኳን ካራችሁን ቢላዋችሁን በደንብ ስላችሁ ቶሎ እንዲያርፍ አድርጉት፣ አታሰቃዩት የሚሉ ነቢይ ነበሩ። እዚህ ድረስ የሚያዝኑ ነቢይ ስለነበሩ ሁልጊዜም በየዓመቱ ሳይሆን በየወሩ ብናከብረውም አቅም ካለን ደስ ይለናል እና ለዚያ ነው የምናከብረው።
አሁን እንግዲህ ይህ በዓል ከሌሎች በዓሎች ለየት የሚያደርገው በመስጊድ ከሁሉም የሙስሊም ህብረተሰብ ጋር ነው በጋራ የሚከበረውና እንደው ስለ አንድነት በዚህ አጋጣሚ እንግዲህ በአንድነት የሚከበር በዓል ስለሆነ ስለ አንድነት፣ ስለ መተሳሰብ፣ ስለ መዋደድ እንደው የሚያስተላልፉት መልእክት ምንድን ነው?
አንድነታችንን ከድሮ የበለጠ እንድናጠብቅ፣ ከድሮ የበለጠ ከአባቶቻችን በላይ እንድናጠብቅና አንድነታችንን እንድናጠነክር መልእክቴን አስተላልፋለሁ። መለያየት፣ መናናቅ የሚያመጣው ነገር ጥፋት እንጂ ጥቅም አይኖረውም። ስለዚያ በየትም ቦታ ሃይማኖት፣ ዘር ሳይለይ መከባበርና አንድነታችን ማጥበቅ ይገባናልና ሁሉም ይህንን ነገር እንዲያከብር መልእክቴን አስተላልፋለሁ።
በጣም ነው የማመሰግነው። በእንኳን አደረሰዎት መልእክት በኋላ እመለሳለሁ ወደ እርስዎ። ወደ ሌሎች አባቶቻችን እንሂድና ስለዚህ ስለ በዓሉ አንዳንድ ነገሮች እንዲነግሩኝ ነው በአክብሮት የምጠይቀው። አባቴ ከእርስዎ ልጀምር። እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ ስሞትን እንተዋወቅ።
ሰይድ ሐሰን።
ሰጊድ ሀሰን።
አዎ፣
እሺ አባቴ ሰጊድ ሀሰን፣ ይህንን በዓል በጋራ ነው እየተከበረ የሚገኘውና እንደው ይህ በዓል ወጣቶችን በአጠቃላይ ደግሞ ይህንን ፕሮግራም ለሚከታተሉ ለመላው የእስልምና ማህበረሰብ ስለ አንድነት በዓሉን በጋራ ስለማክበር ምንድን ነው የሚሉ ነገር?
በጣም ደስ የሚል ነው። ደስ ይላል በጣም። እስላሙም ክርስቲያንም ተባብሮ አብረውና አምሽተው 5 ሰዓት አካባቢ የሄዱ አስተዳደሩ ከመንበሩ ምናምን ደስ ይላል። በጣም አሪፍ ነው። በጣም ትብብር አለ።
እንደው ስለ አንድነት አሁን በዚህ ሰዓት ብዙ ነገሮችን እንሰማለንና ይህንን በዓል ምክንያት በማድረግ መውሊድን በጋራ እየተከበረ ስለሆነ የመውሊድ በዓል ስለ አንድነት ምን የሚያስተምረው ነገር አለ?
አንድነትን በጣም ያስተምረናል። አንድነትም በጣም ያስተምረናልና ደስ ይላል። አባቶቻችን ያቆዩን ነው። አብረን አንድነቱንም